ሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ምስሌነ ተሀሉ ምስሌነ ታንሶሱ ከስእለ ማርያም ረድኤት በረከት ጸጋ ክብር ይክፈለን አምላካችን። አምላከ ቅዱስ ሚካኤል ማረን። አምላከ ቅዱስ ሚካኤል ይቅር በለን። አምላከ ቅዱስ ሚካኤል እራራልን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ከተአምር አስቀድሞ ይህ ይነበብ። ሕዝቡ እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን በልቡናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያትን መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ምድር ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለድ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስሙ እንድርያኖስ የሚባል አንድ ካህን እንደነበረ ተነገረ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም የተሰራች ቤተ ክርስቲያን ከዚያ ነበረች። ዲያቆናትና ካህናት ብዙ ሰዎችም በውስጧ ተሰብስበው የምታደርገውን የክብሯንና የገናናነቷን ነገር ይናገሩ ነበር። ያም እንድርያስ የሚባል ቄስ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር ሌላ ቅዳሴ አያውቅም ነበርና በዕለታት ሁሉ እሷን ብቻ ይቀድስ ነበር። ከዚህ ቅዳሴ በቀር ሌላ ቅዳሴ አያውቅም ነበርና ሰውየው ደግ ስራውም በጎ ነውና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ እጅግ ይወዳት ነበር። የሚያውቀው ሌላ ቅዳሴ የለም። የሐዋርያትና የሊቃውንትም የሊቃነ ጳጳሳትንም ቢሆን የጎርጎርዮስና የባስልዮስንም ቅዳሴ ቢሆን አያውቅም ነበር። ነገር ግን በትሕትናም በደግነትም ሰውነትን በማንቃትና ልቡናን ደስ በማሰኘት የእመቤታችንን ቅዳሴ ይቀድስ ነበር። ከዕለታትም በአንድ ቀን ኤጲስቆጶስ እንድርያስ የሚባለውን ቄስ ጠርቶ ወደ እርሱ በደረሰ ጊዜ ዕለት ዕለት ከእመቤታችን ቅዳሴ በቀር ሌላ ቅዳሴ ትቀድስ ዘንድ አይቻልህምን? ብሎ በብዙ ቁጣ ተቆጣው። እንድርያስ የሚባለው ቄስም አባቴ፣ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር እኔስ ሌላ ቅዳሴ አላውቅም አለው። ከተቆጣውም በኋላ ሌላውን ቅዳሴ ካልቀደሰ የእመቤታችን ቅዳሴ እንዳይቀድስ ሥርዓት ሠራበት። እንድርያስ የሚባል ቄስም የእመቤታችን ቅዳሴ እንዳይቀድስ ስለከለከለው ስላስተወውም እያዘነ ወጣ። ያን ጊዜም ክብርት ድንግል እመቤታችን ኤጲስቆጶስን ተገልጻ እንድርያስ የሚባለውን ቄስ ቅዳሴን እንዳይቀድስ እኔን ከማገልገል ለእግዚአብሔር ከመገዛት የከለከልከው ለምንድን ነው? አለችው። ከግዝት ካልፈታኸው ወደ ቀደመ ሹመቱም ካልመለስከው ከዛሬ ጀምሮ እስከ 30 ቀን ድረስ ጽኑ ሞት ሞተህ በቁርጥ ፍርድ ቀን እንዲፈረድብህ እወቅ ብዬ በእውነት እነግርሃለሁ አለችው። ኤጲስቆጶስም አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ይህን ቃል በሰማ ጊዜ ፍርሃት አደረበትና ያን ጊዜ ይጠሩት ዘንድ እንድርያስ ወደሚባለው ቄስ መልእክተኞችን ፈጥኖ ላከ። እንድርያስ የሚባል ቄስ ወደ ኤጲስቆጶስ በደረሰ ጊዜ ኤጲስቆጶሱ ተነስቶ ከእግሩ በታች ወድቆ ሰገደለት። ቀሲስ እንድርያስ ሆይ፣ የእመቤታችን ቅዳሴ ስለከለከልኩ በአንተ ላይ የሠራሁትን ኃጢአቴን ይቅር በለኝ፣ ይቅር ትለኝ ዘንድ በልቡና ፍርሃት እማልድሃለሁ፣ እለምንሃለሁ ብሎ ማለደው። አሁንም ትጸልይበት ወደ ነበረ ወደ ቀድሞ ቅዳሴ ተመለስ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊት እና በአንተ ፊት እነሆ በድያለሁና። ቀሲስ እንድርያስም ይቅር ይለው ይቅር አለው። ከዚህ በኋላ ኤጲስቆጶስና ቀሲስ እንድርያስ የእመቤታችንን ገናናነትና ክብር እያደነቁ በፍጹም ፍቅር ኖሩ። ኤጲስቆጶሱም ቀሲስ እንድርያስ ልብሱንና ምግቡን በመስጠት በሚያሻው ሁሉ ሲረዳው ኖረ። በፍቅር እስኪያርፉበት ቀን ድረስ ባለ ዘመን ሁሉ ፈጽሞ ያከብረው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ነፍሱን በክብር ተቀብላ ለዘላለም ፍጻሜ የሌለው ሰማያዊ ገነነትን ለመውረስ አበቃችው። ልመናዋ ክብሯም በእኛ ለዘላለሙ በእውነት ይደርብን፣ አሜን። ናዛዚትነ ማኅፀን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት። ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምርኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ሆይ ጸሎታቸውን፣ ጩኸታቸውን፣ ተማጽኗቸውን፣ ደጅ ጽናታቸውን ሁሉ ጽንዐ ሰማይ አሳርጊልን። ልዑል አምላክ እግዚአብሔር ሆይ በአንተ ቸርነት በእመብርሃን በድንግል ማርያም አማላጅነት በቅዱሳን ሁሉ ምልጃና ጸሎት ይህን የፈተና ዘመን፣ የጦርነት፣ ያለመግባባት ዘመን፣ ያለመተሳሰብ ዘመን፣ የጭካኔ ዘመን አሳልፍልን፣ አሳጥርልን። የመጨካከን ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ቸሩ አምላክ እግዚአብሔር በቸርነት በምሕረት ለሁላችንም ለርስት ለመንግሥት የበቃን አድርገን መጨረሻችን አሳምርልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አንሥእ ኃይለከ ወነዓ አድኅነነ ቅዱስ ሚካኤል ርድአነ በጸሎትከ ዓዲ ተማኅፀነ። አርዌ ኢይጕየይ ኢይምዐነ ወኢይምስጠነ እምነ ገነቱ ዘኤዶም ለአዳም አቡነ። ተአምሪሁ ለቅዱስ ሚካኤል ሊቀ መላእክት ዘሥዑል በነደ እሳት ዘይስእል ምሕረተ ለኵሉ ፍጥረት ቅድመ መንበሩ ለጸባኦት። ትንብልና ስእለቱ ወአስተብቍዖቱ ያድኅነነ እምዕለተ እኪት ወለኵልነ ውሉደ ጥምቀት በኵሉ ጊዜ ወበኵሉ ሰዓት በኵሉ ሌሊት ወበኵሉ መዓልት በኵሉ አዝማን ወበኵሉ ዓመታት ዘእንበለ ጽርዓት ወሀኬት እምይእዜ ወእስከ ደኃሪት ዕለት ለዓለመ ዓለም አሜን። አሸናፊ ከሚሆን ከእግዚአብሔር ዙፋን ፊት ለፍጥረት ሁሉ ምሕረትን የሚለምን ተፈጥሮው ከእሳት የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከዕለተ እኪት የክርስቲያን ወገኖች የምንሆን ሁላችንም በየጊዜውና በየሰዓቱ ሁሉ ይጠብቀን። በመዓልትና በቀንና በሌሊት በአውራኅና በዓመታት በዘመኑ ሁሉ ያለመናወጥ ያለመለየት ከእኛ ጋር ይኑር ለዘላለሙ እስከ ዘላለሙ ድረስ አሜን። ሮሜ በሚባል አገር ኃላፊ ጠፊ በሚሆን በዚህ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጸጋ አይሁዳዊ ሰው ነበረ። ከዕለታት በአንደኛው ቀን እንደ አባቶቹ ልማድ ወደ መስጊድ ሲሄድ ገና በመንገድ በጉዞ ላይ ሳለ ከአንድ ክርስቲያን ከሚሆን ሰው ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም የሆነና በዚያን ጊዜ ግን የሚለብሰው ያጣ፣ የዕለት ጉርስ የዕለት ምግብ ስንኳን የሌለው ችግረኛ ነበረ። ከዚህ በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ኀፍረት እየተሰማው የቀን ሥራ ለመፈለግ ሲዘዋወር ያ አይሁዳዊ በመንገድ አገኘውና በእኔ ዘንድ ስራ አለና ና እንሂድና ስራ ቀጥል፣ ነግደህ የምታተርፍበት 10 ወቄት ወርቅ እሰጣለሁ አለው። ነገር ግን እንደ እምነትህ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደን ገንዘቤን እንዳትከዳኝ ማልልኝ አለው። እነርሱ በነገሩ ተስማሙና ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደው ያ አይሁዳዊ ክርስቲያናዊውን በፈለገው አይነት አስማለው። ከዚህ በኋላ ያ አይሁዳዊ ወርቁን ሰጠውና ያ ክርስቲያናዊ ለንግድ ከሄደበት አገር ወደ መጣበት ሳይመለስ ለብዙ ዓመታት ቆየ። ከጊዜ በኋላም ክርስቲያናዊው ወደ አገሩ በተመለሰ ጊዜ ያ አይሁዳዊ መመለሱን የአይሁዳዊ ሰማና ፈልጎ ባገኘው ጊዜ ነግደህ ታተርፍበት ዘንድ የሰጠውን ወርቄን ስለምንድን ነው የማትሰጠኝ ብሎ ቢጠይቀው የምን ወርቅ ነው የሰጠኝ አላውቅልህም ሲል ማለለት። ያም አይሁዳዊ ከብዙ ዓመታት በፊት ብዙ ተቸግረ ስለነበረ ነግደህ በትርፉ ቤተሰብህን ታስተዳድርበትና ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠውምን አለው። ክርስቲያናዊው ግን ስንኳንስ ወርቅ ይቅርና አንዳችም ነገር ለእኔ መስጠትህን አላስታውስም በማለት ካደው። አይሁዳዊውም በመደጋገም አስቀድሞ አንተ አመፀኛ ከሃዲ መሆንህን እግዚአብሔር ስላመለከተኝ ወርቁን በሰጠው ጊዜ ምስክር የሆንብህ ዘንድ በታቦተ ሚካኤል አምያለሁ። አሁንም ያልሰጠው ቢሆን እንደ ቀድሞ ደግመህ ማልና ከዕዳው ነፃ ትሆናለህ አለው። ነገር ግን የመላእክት አለቃ የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤል በአንተ ላይ ኃይሉን እንደሚያሳይና ታምራቱንም እንደሚገልጽ እተማመናለሁ። እሱ መንፈሳዊና ብርሃናዊ መልአክ እንደመሆኑ መጠን የልብን ተንኮል መርምሮ ያውቃልና አለው። ይህንንም ተናግሮ አይሁዳዊና ክርስቲያናዊው ሁለቱም አብረው ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዱና አይሁዳዊው ወደ ውስጥ ሳይገባ በቤተ መቅደሱ ፊት ለፊት ቆመ። ያ ክርስቲያናዊ፣ ያ ሃይማኖት የጎደለው፣ አእምሮ የሌለው፣ በስም ክርስቲያን ነኝ የሚለው ሰው ግን ወደ ቤተ ክርስቲያኑ በድፍረት ገብቶ በታቦተ ሚካኤል ፊት የመሐላ ቃሉን ሰጠ። በዚያውኑ ጊዜ ከቤተ ክርስቲያኑ ወጥቶ ሊሄድ ሲል ከደጀ ሰላሙ ሲደርስ እጆቹና እግሮቹ እንደ እንጨት ደረቁ፣ እንደ ድንጋይም በድን ሆኑና መንቀሳቀስ አቃታቸው። ከዚያም የመላእክት ሁሉ አለቃቸው የቸርነትና የይቅርታ መልአክ ሆይ በደሌን ይቅር በል፣ ታላቅ በደል ፈጽሜያለሁና ወደ ቤተ መቅደስም በድፍረት ገብቼ በስምና በአምላክ በእግዚአብሔር ስም ምያለሁና እያለ በታላቅ ቃል አሰምቶ ተናገረ። አቤቱ ጌታዬ ሆይ ኃጢአቴን ይቅር ትለኝና በደሌንም ታጠፋልኝ ዘንድ ፈጽሜ እማልድሃለሁ፣ አጥብቄም እለምንሃለሁ። አይሁዳዊውም ፈርቶ ከውጭ ሲቆም እኔ በድፍረት ከቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ ጌታዬ ሆይ ኃጢአቴን ይቅር ትለኝና በደሌንም ታጠፋልኝ ዘንድ ፈጽሜ እማልዳለሁ፣ አጥብቄም እለምናለሁ። አይሁዳዊው ፈርቶ ከውጭ ሲቆም እኔ በድፍረት ከቤተ መቅደስ ከቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ አትክፈለኝ፣ ኃጢአቴን አታስብብኝ። ለአዳም ልጆች የምትማልድ ለፍጥረታትም ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁልጊዜ እቆጠባለሁ። እንደ ቀድሞ ሁሉ ከበሽታዬ ድኜ ፍጹም ጤንነቴን ባገኝ ባለ የሕይወት ዘመኔ ሁሉ ለቤተ ክርስቲያን አገልጋይ ሆኜ የቤተ ክርስቲያን አገልጋይ ሆኜ እናገራለሁ እያለ ወተወተው። ይህንንም በሚልበት ጊዜ መሪር እንባን በማልቀስ ደረቱን እየደቃ በቆረጠ ልቡናው ቅዱስ ሚካኤልን በማማለድና የይቅርታ ባለቤት የሚሆን እግዚአብሔርን አጥብቆ በመለመን ነበር። ከዚህ በኋላ እንቅልፍ እንቅልፍ አለውና ተኝቶ ሳለ ቅዱስ ሚካኤል በመንፈቀ ሌሊት መጥቶ በራእይ ተገለጸለት። ወዲያውም አንተ ጎስቋላ ሰው፣ በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አልፈራኸውም? ስሙንስ በመጥራት በሐሰት ለመማል እንዴት ደፈርክ? በውኑ እግዚአብሔር ትዕግስት የባሕርይው ወይም ባሕረ ምሕረት ባይሆን ኖሮ ፈጥኖ ባጠፋ፣ የቆምክባት መሬትም እንደ ዳታንና አቤሮን በዋጠችም ነበር። የእግዚአብሔርን ስም ጠርቶ በሐሰት የሚምል ሁሉ የሚጠብቀው ይህ አይነቱ ዕድል ነውና። በምትምልበት ጊዜ የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍ ቃል አልሰማምን? በማለት ገሰጸው። ያም በስቃይ ላይ የሚገኝ በሽተኛ ሰው አቤቱ ጌታዬ፣ በፊትህ በሰማይም በምድርም ሁሉ ፊት ታላቅ ስህተት ሠራሁ፣ ከፍተኛ በደልም ፈጸምኩ። ነገር ግን ከዚህ በሽታ ፈጽመህ አድነኝ፣ ይቅርታ ቸርነት ለእግዚአብሔር ልማዱ ነውና፣ አንተም እንደ ፈጣሪ ይቅርታ አድርግልኝ። ሰውን የምትወድ ምሕረትን ይቅርታን የምታሰጥ ርኅሩኅ መልአክ አንተ ነህና እያለ ለመነ። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤልም ይቅርታ አደረገለት። በእጁም እየዳሰሰው እነሆ ዛሬ ይቅርታ ተደርጎልሃል፣ ከበሽታም ተፈትተሃል። ዳግመኛ ግን ከዚህ የበለጠ መከራ እንዳያገኝህ እንዳትሞት እንዳያገኝህ እንዳትበድል ብሎ አስጠንቅቆት ወደ ሰማይ አረገ። በሽተኛውም ከእንቅልፉ በነቃ ጊዜ ከበሽታው ተፈውሶ ሰውነቱ በሙሉ ጤንነት ላይ ሆኖ ስላገኘው ከመጠን በላይ ተደሰተ። እግዚአብሔርንም በፍጹም ምስጋና አመሰገነው። የመላእክት አለቃ የሚሆን ቅዱስ ሚካኤልንም አከበረው፣ ከፍ ከፍም አደረገው። ያ አይሁዳዊ ሰው ግን የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ቅዱስ ሚካኤል ያደረገውን ታላቅ ታምር በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወስዶ የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ብፅዓት ሰጠ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምኖ ከተጠመቀ በኋላ የመንፈስ ቅዱስ ልጅነትን ተቀብሎ ለሥጋው የሚበጀውን በረከት ለነፍሱ የሚጠቅመውን መድኃኒት አገኘና በሃይማኖት የጸና በምግባርም የታነጸ ታማኝ ክርስቲያን ሆነ። ከዚህ በኋላ ሁለቱም ማለት ክርስቲያናዊውና አይሁዳዊውም የቅዱስ ሚካኤል ቤተ ክርስቲያን አገልጋይ በመሆን ያደረገውን ተአምራትና ችሮታውን ለሰው ሁሉ እየነገሩ ኖሩ። ልመናው፣ አማላጅነቱ ይህን ቃል የቅዱስ ሚካኤልን አማላጅነት ከሚተማመኑ ጋር ይሁን። ይልቁንም በዓሉን ለማክበር የተሰበሰብን ታምራቱን ከምንሰማ የክርስቲያን ልጆች የምንሆን እኛንም በክንፈ ረድኤቱ ይከልለን፣ የበደል ዋዕይ እንዳያቃጥለን፣ የኃጢአት ውርጭም እንዳያጠፋን የጸሎቱ ኃይል የአማላጅነቱ ኃይል ይሰውረን፣ የጠላት ወይም የዲያብሎስ ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን ለዘላለሙ እስከ ዘላለም ድረስ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ በባተ በ12ኛው ቀን የመላእክት አለቃ የቅዱስ ሚካኤል በዓል እንደሆነ እናገራለን። ለእግዚአብሔር ክብር ምስጋና ይግባውና በዚህች ዕለት ክቡር የሚሆን ቅዱስ ሚካኤልን ሴዴቅያስ የተባለ ንጉሥ ጠባብና ረግረግ በሆነ የግዞት ቤት አስሮት ወደ ነበረ ወደ ኤርምያስ ልኮ የንጉሡ ባለሟልና የጭፍራው አለቃ በሚሆን በኢትዮጵያዊው አቤሜሌክ አማካኝነት ኤርምያስን ከእስር ቤት ያወጣበት ቀን ነው። በዚያ ጊዜም ኤርምያስ አቤሜሌክን ባረከው። የኢየሩሳሌምን ጥፋቷን እንዳያይና መራራ የሆነውን የመማረክን ጽዋንም እንዳይቀምስ ይመኝ ስለነበረ እንዲሁ ሆነለት። በዚህም ምክንያት የእስራኤል ልጆች ከምርኮ ተመልሰው እስከመጡ ድረስ 66 ዓመት ተኛ። ከምርኮ በፊት ቆርጦ አስቀምጧቸው የነበሩ ወይንና በለስም ደማቸው ሳይደርቅ ቅጠላቸው ሳይጠወልግ ልስልስናቸው ሳይጠወልግ ስላገኛቸው አምጥቶ ለኤርምያስ አበረከተው። ስለዚህም የቤተ ክርስቲያን መምህራን ሊቃውንት ወር በገባ በየ12 ቀን በየወሩ ንዑድ ክቡር የሚሆን የቅዱስ ሚካኤልንም በዓል እናከብር ዘንድ አዘዙን። የቅዱስ ሚካኤል አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር አይለይ ለዘላለሙ አሜን። ሰላም ለከ ዘረሰየከ በክብር። ሚካኤል ሆይ የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ላደረገ ለአንተ ሰላም እላለሁ። ሚካኤል ሆይ በየብስና በባሕር ላሉ ሁሉ ረዳታቸው አንተ ነህ። ረዳትነትህንም የሚያስተባብል በሰማይም ሆነ በምድር ከቶ አይገኝም። ኦ ለዘላለሙ ኦ ሚካኤል ኦ ሚካኤል ኦ መተንብር ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕናከ ቅረበነ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ኀበ አምላክከ መሐሪ ወመስተሣህል።
አምላከ ቅዱስ ሚካኤል ማረን፣ አምላከ ቅዱስ ሚካኤል ይቅር በለን፣ አምላከ ቅዱስ ሚካኤል እራራልን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽለልቲሁ ምስሌሁ መስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ሥርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትመነን ከመ ንርአዮ ውስተ ሲሃ ሱራፊ ለስእለትነ ደዮ ወበሕማመ ሞትከ አምላካዊት ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርኂቦ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ጠላት በምድር ላይ በስንዴ መካከል እንክርዳድ ይዘራል፣ ሁለቱም በአንድነት ያድጋሉ። ከዚያ በኋላ ግን ስንዴውን ከእንክርዳዱ ይለዩ ዘንድ ጭፍሮቼንና ሰራዊቶቼን እልካለሁ። ስንዴውን በጎተራ ይከቱታል፣ እንክርዳዱንም በእሳት ያቃጥሉታል። ወንድሞቼ፣ በኋለኛው ዘመን ከሚመጣባችሁ ፈተና ተጠበቁ፣ እወቁ። ያ ወራት ትጉሁን ከሰነፉ የማጣራት ጊዜ ነውና፣ በዚያን ጊዜ ከሚደርስባችሁ ችግርና ከትካዜም የተነሳ ብዙዎች ይሰነካከላሉ። እንግዲህ ከስንፍና እንቅልፍ ነቅታችሁ መብራታችሁን አብሩ። ሙሽራው በመጣ ጊዜ ሳትዘጋጁ እንዳያገኛችሁ። ለሙሽራው የሚያስፈልገውን ሁሉ አዘጋጁ። ስለ መብራታችሁም ዘይትን ግዙ። ሙሽራው በማንኛው ሰዓት እንደሚመጣ አታውቁምና፣ በድንገት ሌባ መጥቶ ቤታችሁን በርብሮ ንብረታችሁን በዝብዞ ለድህነት እንዳይዳርጋችሁ።
መኝታ አታብዙ፣ ነቅታችሁ ጠብቁ። እንዳይፈረድባችሁ በሐሰት አትፍረዱ። እንዳይፈረድባችሁ በሐሰት አትፍረዱ። በኋለኛው ዘመን ብዙዎች በአፋቸው እንደሚያምኑኝና እንደሚያከብሩኝ እወቁ። ነገር ግን አትከተሏቸው፣ ስለ ስሜም አትሰነካከሉ። ስሜን ለሚክድ ለሰው ወዮለት። በጌትነቴ ዙፋን በተቀመጥኩ ጊዜ እኔም በመላእክት ፊት እክደዋለሁና፣ ይልቁንም በአባቴ ፊት ፈጽሞ አላውቅም ብዬ በሰው ፊት እክደዋለሁና። ስሜን ከሚክድ ይልቅ ሰዶምና ገሞራ ዕረፍትን አግኝተው እንደሚሻሉ እውነት እላችኋለሁ። ስሜን በመካድ ስላለበት ኃጢአት ንስሐ የገባ ግን እሱ ንዑድ ክቡር ነው። በተድላ ደስታ ከሚኖሩ ወዳጆቼ ጋር በዚያ አኖረዋለሁና። ስለ ስሜ ፍቅር ሕይወቱን አሳልፎ የሰጠ እሱ የተመሰገነ ነው። በዚያች በፍርድ ቀን በደመና ተጭኖ እንዲቀበለኝ ሥልጣን እሰጠዋለሁና። በሕያዋንና በሙታንም ላይ ለመፍረድ በምመጣበት ሰዓት መላእክት ተቀብለው በክንፋቸው ተሸክመው ወደ እኔ ያደርሱታልና። ትእዛዜን በመጠበቅ የሞተ እሱ የተመሰገነ ነው። ሥጋውና አጥንቶቹም የሕይወትና የመድኃኒት መገኛ ምንጭ ይሆናሉ እንጂ አይበሰብሱም። ዳግመኛም ለሕሙማንና ድውያን ፈውስ የሚሆን ጠበል ከዚያ ይፈልቃል እንጂ። ስለ እኔ ስም የሞተ እሱ የተመሰገነ ነው። አጋንንት ከእሱ እንዲርቁ አደርጋቸዋለሁና። በመካነ መቅበርቱም ላይ በውስጣቸው ስሜ ይመሰገን ዘንድ አብያተ ክርስቲያናት እንዲታነጹ አደርጋለሁ። የሚያምንብኝም በሃይማኖቱ ጸንቶ የቆየ ለዘላለሙ አይጠፋም። ከእናንተ እያንዳንዱ ለአንበሳ የሚጣል አለ፣ በሰይፍም የሚገደል አለ። ከመካከላችሁም በመጋዝ የሚተረተር አለ፣ ከእሳትና ከባሕር የሚጣል አለ። ከእናንተም የሚሰቀል አለ፣ በድንጋይም የሚወገር አለ። ወንድሞቼ ሆይ፣ እንግዲህ በርቱ፣ ታገሱ። ስለ ተጋድሏችሁም ጽናት በሰማያት የክብር አክሊል ይጠብቃችኋልና። ለእሱ ክብር ምስጋና ይሁንና ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በእደ አትሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብእ ወመላእክት። ስብሐት ለከ አምላኪየ በኍልቈ ጽሩያን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት።
ወአዝማናት ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። ልዑል አምላክ እግዚአብሔር ሆይ፣ በሕያው ቃልህ በመለኮታዊ ሥልጣንህ በቅዱስ መስቀልህ ባርከን ቀድሰን። አምላከ ቅዱስ ሚካኤል ማረን። አምላከ ቅዱስ ሚካኤል ይቅር በለን። አምላከ ቅዱስ ሚካኤል ራራልን። አምላከ ቅዱስ ሚካኤል ከሰንበት ክብር ከቅዱሳን በረከት አድለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋኪ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ይዕቀባ እመዓተ ወልዳ። እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ አንዋኅ ሰማይ ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላክ እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን። ጸሎታችን፣ ጩኸታችን፣ ተማጽኗችን ሁሉ ተቀበልልን። አምላከ ቅዱስ ሚካኤል ማረን። አምላከ ቅዱስ ሚካኤል ይቅር በለን። አምላከ ቅዱስ ሚካኤል እግዚአብሔር ሆይ ራራልን። ከሰንበት ክብር ከቅዱሳን በረከት አድለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተሣሃልከ እግዚኦ ምድረከ፣ ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ አገሪትነ ኢትዮጵያ ወለመካንነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለከ እግዚኦ ለገባሬ ኵሉ፣ አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠረ የማትታይ ንጹሕ ቅዱስ የምስጋና ነው ጥበብን ያስረዳ የተናገር የማይጠፋ ብርሃንን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ላንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐኑ ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠውን ነውር የሌለብን ንጹሕ አባት ብዕል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን። ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለው ወደ አባት አቀረብከን። አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። አቤቱ ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመቱትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን ከጥፋት አድነህ የሕይወት ወደብ የሆንከን የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን በባሕር የተጨነቁትን የምታድን በምድረ በዳም ያሉትን የምታድን በጽኑ እስራት ካሉትም ጋር አብራቸው የምትኖር ከሞት ማሰሪያ የፈታህን ችጋረኞቹና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያት ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድንም እየሠራን በትእዛዝ እንድንሄድ አድርገን። ሁሉንም በቸርነት ጎብኝ። ትንንሾችንም ትልልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ዘኢየኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሀቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሐሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን። አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ አንተን እናከብር ዘንድ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። ኪያከ አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈውስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉ እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይታይ ነው። የማይመረመር መንፈስ ነው። የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ። ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ። ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንዌድስ እግዚኦ። የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግልን፣ ለሚያምኑብህ ቅን ልቡናን የፈጠርክ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግልን። በመካከላችንም ሆነህ አስታረቀን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት፣ አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ፣ ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ለአብ ዘኢይማስን የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግልን የሕሊናችንን ጨለማ አርቀ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳን፣ በማይለወጥ አደስከው። ስህተቶች በትእዛዝ ጠፉ፣ በልጅ ሞት አዳን፣ የጠፋውን ፈለግ። ስለዚህ እኛ አገልጋዮች እናመሰግናለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን። ንዌድሰከ ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎን በፈሰሰው ደም በሕገ ወንጌል በማይሻር ቃል በሥሉስ አካል በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችን ሁሉ ቸሩ አምላክ ቅዱስ እግዚአብሔር ሆይ ጩኸታቸውን፣ ተማጽኗቸውን፣ ደጽናታቸውን ተቀበልልን። ሕይወታቸውን፣ ሐሳባቸውን፣ ድካማቸውን፣ ጤናቸውን፣ ዓላማቸውን ሁሉ ባርክልን፣ ቀድስልን። ቸሩ አምላክ ቅዱስ እግዚአብሔር ሆይ በቸርነት ይህን የፈተና ዘመን፣ የጦርነት፣ ያለመግባባት ዘመን፣ ያለመደማመጥ ዘመን፣ ያለመተሳሰብ፣ ያለመተዛዘን ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። በተለያየ ጸዋትወ መከራ ያሉትን ልጆችን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ ሐዘናቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን ፈውስልን፣ አስፈታልን። በደዌ ዳኛ፣ በአልጋ ቁራኛ፣ በአጋንንት እስራት ተይዘው በየሆስፒታሉ በየጸበል ቦታው በየቤቱ ያሉትን ልጆችን ሁሉ በምሕረት እጅ ዳብሰህ ጤናቸው መልስላቸው ብለን እንማጸናለን። ቸሩ ቅዱስ እግዚአብሔር ሆይ ለሁላችንም መጨረሻችን አሳምርልን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ስራ እንድንሰራ፣ በፍርድ አደባባይ በፊትህ ስንቆም እንዳናፍር የማያሳፍረን ስራ እንድንሰራ ፈቃድ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስረያ ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተስርይላችሁ። ሁላችሁም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን አደራችሁ? ቸሩ አምላክ እግዚአብሔር ቸርነቱን አብዝቶ የበላነው ሳይጫነን የጠጣነው ሳያሰጥመን ከሞት እንቅልፍ አንቅቶ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ፣ ለደጅ ጽናት አንደበታችን ከፍቶ በፊቱ ያቆመን የቸርነት አምላክ፣ የይቅርታ አምላክ፣ የምሕረት አምላክ ልዑል እግዚአብሔር ስለ ፍጹም ቸርነቱ፣ ምሕረቱ፣ መግቦቱ፣ ጠብቆቱ ለእርሱ ክብር ምስጋና ይሁን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች ምልዕተ ውዳሴ ምልዕተ ክብር ድንግል ማርያም ጌታ እግዚአብሔር እንዳከበራት ለእመብርሃን ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። አምላከ ቅዱስ ሚካኤል በሰማነው መለኮታዊ ቅዱስ ቃሉ ይባርከን ይቀድሰን። የመልአኩ አማላጅነት የቅዱሳን ሁሉ ምልጃና ጸሎት የልዑል አምላክ የእግዚአብሔር ቸርነት የእመብርሃን የድንግል ማርያም አማላጅነት ሀገራችን ምድራችንን ዓለማችን በጽኑ ሰላሙ ሰላም ያድርግልን። አሜን። ሰላም ዋሉ።